ሰላም ሰላም ሰላም፣ እንዴት ናችሁ? ዛሬ የምናየው Adobe After Effects ላይ ምን መስራት ይቻላል ወይም install ካደረጋችሁት በኋላ ምንድነው መስራት የሚቻለው የሚለውን እናያለን። Adobe After Effects ን install ካደረጋችሁት በኋላ የሚመጣልን interface መጀመሪያ ስትከፍቱት ይህንን ይመስላል። እዚህ ጋር ያሉ እንደምታዩት home፣ learn፣ new project፣ open project፣ new team project፣ open team project አለ። New project አዲስ ፕሮጀክት መክፈት ስትፈልጉ new project ትላላችሁ። Open project ደግሞ የምንለው ምንድነው? የሰራችኋቸው ፕሮጀክቶች ካሉ open project ትላላችሁ ማለት ነው። New team project እና open team project በጋራ የምትሰሯቸው፣ ኢንተርኔት connected ናችሁ በጋራ የምትሰሯቸው፣ remotely ካለ ጓደኛችሁ ጋር የምትሰሯቸው ፕሮጀክቶች ካሉ new ከሆነ new team project ትላላችሁ። የሰራችሁት ካለ እሱ ጋር መስራት ከሆነ የምትፈልጉት open team project ትላላችሁ ማለት ነው። እዚህ ጋር ደግሞ የምታዩት recents ነው። የሰራችኋቸው ፕሮጀክቶች ካሉ ሁሉንም ላይሆን ይችላል፣ ዘርዝሮ ያመጣላችኋል ማለት ነው። Generally Adobe After Effects ላይ እነዚህን ስራዎች ነው መስራት። Prepare logo for animation፣ refine the animation timing፣ ያ ማለት አኒሜሽኑ የሚታይበትን ሰዓት refine ማድረግ፣ create complex movement፣ 3D movement ሊሆን ይችላል or complex movement create ማድረግ፣ practice advanced animation። Overall ምንድነው? Advanced animation ኖችን practice ማድረግ። Overall የ Adobe After Effects ስራ የሚሆነው ምንድነው? አኒሜሽን መስራት ነው። Maybe ለ YouTube ኣችሁ intro ሊሆን ይችላል ወይ ደግሞ subscribe ሊሆን ይችላል። የምትፈልጉትን ቪዲዮ record ካደረጋችሁ ወይም እዚህ የሆነች ቦታ ላይ አኒሜሽን መስራት ስትፈልጉ Adobe After Effects ትጠቀማላችሁ ማለት ነው። አሁን open project እና new team project፣ new project የሚለውን እንምጣ። Open project ከሆነ የሰራችሁትን ፕሮጀክት መክፈት ከፈለጋችሁ፣ ለምሳሌ open project የሚለውን click ሳደርግ እኔ የሰራኋቸው ፕሮጀክቶች አሉ። ስለዚህ እነዚህን ፕሮጀክቶች የምፈልገው ጋር እየገባው እመርጣለሁ ማለት ነው። ስለዚህ ይህንን ከፍቼ እዚህ ጋር ነው መቀጠል የሚለውን ከፈለግኩኝ ያንን እመርጣለሁ ማለት ነው። New project ግን ሲሆን አዲስ ፕሮጀክት፣ ለምሳሌ ዛሬ አዲስ ፕሮጀክት ነው የምሰራው። New project ስለው ይህንን የመሰለ interface ያመጣልኛል። ስለዚህ መጀመሪያ ስታዩት ይህንን የመሰለ interface ያመጣላችኋል። እችኛዋ project panel ብለን እንጠራታለን። እዚህ ጋር ሰማያዊ የምታዩት project panel ብለን እንጠራቸዋለን። እቺ timeline፣ እቺ preview panel ነች። Preview panel ነች። እቺኛዋ property panel ነው። በቃ different property ዎችን set ማድረግ ስትፈልጉ የያዘች ፓነል ምን property panel ብለን እንጠራታለን። ስለዚህ different property ዎችን እዚህ ጋር ከመረጣችሁ አለ different property ዎችን set የምታደርጉበት ነው። ልክ ይሄን ካወቃችሁ በኋላ የመጀመሪያው ምንድን ነው አለ? Project panel ነው። ከዛ timeline panel አለ። ይሄኛው preview panel ነው። እዚህ ጋር የምንሰራውን ነገር ውጤቱን እዚህ ነው የምናየው። ከዛ የተለያዩ property ዎችን እዚህ ጋር set እናደርጋለን። ይሄ ፓነል ካልተመቻችሁ ወይም ደግሞ ይሄ movement ካልተመቻችሁ window ላይ እየገባችሁ የምትፈልጉትን ፓነል ወይም workspace ምን ማድረግ ትችላላችሁ? መምረጥ ትችላላችሁ። ለምሳሌ እኔ አሁን እዚህ ጋር እየሰራሁበት ያለው essential graphics ነው። Effect ስለው ምን ያደርገዋል? በዚህ መልክ ያመጣዋል። ይህንን ካልፈለጋችሁ ደግሞ መቀያየር ትችላላችሁ። የራሳችሁን ፓነል ከፈለጋችሁ የራሳችሁን እያንዳንዱንም ፓነል የራሳችሁ ማድረግ ትችላላችሁ ማለት ነው። ስለዚህ አሁን እዚህ ጋር እቺ controls panel ብለን እንጠራታለን። እቺ ምን ብለን እንጠራታለን? Controls panel። Different control ኦች እዚህ ጋር ስላሉ ማለት ነው። ከዛ አሁን essential graphics አለን ማለት ነው። እዚህም ጋር አለች። ያው የምናያቸው እነዚህ control ኦች አሉ፣ different component ኦች አሉ፣ ምን የምናደርግበት፣ edit የምናደርግበት። ስለዚህ ከዚህ በኋላ የመጀመሪያ ስራችን የሚሆነው ምንድነው? Composition መፍጠር ነው። Composition መፍጠር ነው። ስለዚህ composition ምንድን ነው የሚለው፣ composition ምንድን ነው? ቪዲዮአችሁ የሚጫወትበት ልክ እንደ background መፍጠር ነው። ምክንያቱም የራሳችሁን አኒሜሽን ነው የምትሰሩት። አሁን record የተደረገ አይደለም፣ ሙሉውን የምንሰራው እኛ ስለሆነ። ስለዚህ composition በሶስት አይነት መንገድ እንፈጥራለን። የመጀመሪያው እዚች ጋር composition የምትለዋ ላይ click በማድረግ new composition አለ። ስለዚህ እችን click ሳደርጋት new composition፣ ለምሳሌ ይሄኛው ምን አለን? First እንበለው፣ first work ብንለው የመጀመሪያ ስራችን ስለሆነ። ስለዚህ እዚህ ጋር እንደምናየው different property ዎች አሉት። የመጀመሪያው preset ነው። Custom መተው ትችላላችሁ፣ የምትፈልጉትን መምረጥ ትችላላችሁ። Width እና height፣ ይሄ በምን ያክል ይሁን የሚለውን width እና height ብለን እንጠራዋለን። ስለዚህ ቪዲዮ በዚህ ልክ ሊሆን ይችላል የሚጫወተው። ነገር ግን የቪዲዮ ልናጫወትበት የምንችለው አጠቃላይ overall size ኡ ምን ያክል ይሁን፣ width እና height እሱን set እናደርጋለን። ይሄኛውን HD standard ነው እሱ መርጥ።
Pixel aspect ratio square per pixels አድርጎት ወይም square pixels አድርጎት የሚቆጥረው በምን ይሆን? በ square pixel ሲሆን ከዛ frame rate ኡ በሰከንድ ምን ያክል frame ይታይ 30 አደረጋችሁት ማለት ምንም አይነት መቆራረጥ አይኖርም። ለምሳሌ 60 30 ልታደርጉ ትችላላችሁ። ለምሳሌ 30ም ከሆነ በጣም high ነው። በሰከንድ 30 frame ይታይ። ምክንያቱም ቪዲዮ ማለት sequence of image ነው አይደል? ስለዚህ የነዛ image ኦች በፍጥነት ምን ያክል ይታይ የሚለውን set የምናደርግበት ነው። ለምሳሌ እዚህ ጋር 60 ልታደርጉ ትችላላችሁ። 60 ማድረግ ይቻላል። 60 frames per second ይታያል ማለት ነው። ሌላ ከዛ resolution ኑ full ካደረግነው እዚህ ጋር የሰጠነው width እና height ምን ይሆናል? ሙሉውን ይጠቀመዋል ቪዲዮን ለማሳየት። Half ካደረጋችሁት በግማሽ፣ አንዳንድ ቪዲዮዎች ከጀርባ background ኣቸውን ያዩ ቪዲዮውን ግን በጠባቡ ይታያል። ያ ማለት resolution ኑ ተቀንሶለታል ማለት ነው። ስለዚህ full አድርገን ነው። Start time ኡ ከ00 ይጨምር፣ duration ኑ ለ10 ሰከንድ ይሁን። ለምሳሌ እኛ ለስንት ለ15 ሰከንድ አድርገን ነው መግባት እንችላለን። ከዛ background የምትፈልጉትን background color ምን ማድረግ ትችላላችሁ? መምረጥ ትችላላችሁ ማለት ነው። ስለዚህ background color ኡን በዚህ መልክ አንደኛ composition ኣችን ልክ ስትገቡ save አድርጎት አይገባም። እናንተ ምን ማድረግ ትችላላችሁ? Background ኣችሁን እቺ ከመጣችባችሁ እዚች ጋር መጣችሁ እቺን off አድርጓት እና ምን ሆነ አሁን background ኡ የመረጥነውን color ያዘ ማለት ነው። የመረጥነውን color ያዘ። ስለዚህ በዚህ መልክ save አደረግነው። ከዚህ በኋላ composition በአንደኛ በዚህ መልክ ፈጠርን። ሁለተኛ እዚች ጋር የምታዩት ምን የምትላለች? Create new composition የምትላለች። እሷን click ስናደርጋት አሁን የሞላነውን property ዎች ወይም attribute ኦች ሞልተን composition ኣችን create ማድረግ እንችላለን። ሶስተኛ እዚች ጋር composition የምትላለች new composition ብለን ምን ማድረግ እንችላለን? Property ውን በተመሳሳይ አሁንም set ማድረግ እንችላለን። ከዛ በተጨማሪ የሞላነውን property ደግሞ መቀየር ከፈለግን ወይም composition property መቀየር ከፈለግን እዚች ጋር መጥተን right click composition setting ብለን composition setting አሁን first work ብለን የሰጠነውን የ composition name የእሱን property መቀየር ብፈልግ፣ ለምሳሌ background ኡን መቀየር ብፈልግ፣ እንደዚህ አይነት እንዲሆን ብፈልግ then okay ያልኩት አሁን ምኑ ተቀየረ? Property ው ተቀየረ። Property ው ተቀየረ። ስለዚህ በዚህ መልክ property ውን set ማድረግ እንችላለን። አሁን የመረጥነው እዚች ጋር የተመረጠችዋ composition አለች። እዚህ መተን composition setting ወይም control plus K ም ማለት ይቻላል። ስለዚህ እችኛዋ ምንድነው የምትባለው ብለናል ቅድም፣ project panel ትባላለች ብለናል። ስለዚህ እቺ project panel እዚች ጋር የምንመርጣት እቺ የ project preview panel ትባላለች። እዚች ጋር የምንመርጣትን ነገር እዚህ ያሳየናል property ውን ጨምሮ። ለምሳሌ first work name ሆኖ 1920 በ1080 ምን ሆኖ width and height ኡ ነው ብለናል። Duration ኑ 15 ሰከንድ ነው። Frame rate ኡ ወይም frame per second ነው። Frame rate ኡ 60 ነው ይለናል። ስለዚህ እዚች ጋር አምጥቶ preview ን ያሳየናል። እቺ ለእነዚህ preview እንደሆነች ሁሉ ከዚህ በኋላ ምንድነው የምናደርገው? ወደ timeline ኣችን ምን ማድረግ እንችላለን? ይሄን composition ማምጣት እንችላለን። ካልሆነ ደግሞ background create ማድረግ እንችላለን። ለምሳሌ ይሄን composition እዚህ ጋር አምጥቼ ልጣለው። ይሄ composition ላይ ነኝ። ምን አደርጋለሁ? Right click አድርጌ new solid layer መፍጠር እችላለሁ። Solid layer width ኡ ምን ይሁን? ከዛኛው width ጋር match ያድርግ። እቺ aspect ratio የምትጠቅመው ለምንድን ነው? ይሄን መቀነስ ከፈለጋችሁና አሁን check ካደረጋችኋት ስትቀንሱ ለምሳሌ 1920 ስትሉ 1080 ባለው set አደረገው። ለምን አንዴ set ባደረጉት lock aspect ratio። ይሄን ግን off አድርጋችሁ ይሄን ብትጨምሩ ብትቀንሱ አብሮ width እና height ኡ አይንቀሳቀስም ማለት ነው። 1920 በዚህ መልክ ምን አደረግኩኝ? Set አደረግኩ። Color ሳንመርጥ ነው set ያልነው፣ color ኡን ማስተካከል ስለምንችል ማለት ነው። ስለዚህ በዚህ መልክ ምን አደረግነው? Background layer ኣችን set አደረግን ማለት ነው። Background layer ኣችን set አደረግን። አሁን ይህን set ካደረግን በኋላ ለምሳሌ የዚህን background መቀየር ብፈልግ rename ማድረግ እንችላለን። Right click rename ብላችሁ ምን ልንለው እንችላለን? Background ልንለው እንችላለን። ስለዚህ ለምሳሌ ramp የሚል አለ፣ gradient ramp። ስለዚህ እችን gradient ramp effects ምናልባት ካልመጣላችሁ እዚህ ጋር ገብታችሁ effects and presets የምትላለች እችን check አሁን ባጠፋት ጠፍታለች። ስለዚህ እዚች ጋር መጥቼ effects and presets ስለዚህ effects and presets አመጣው። ከዛ የምትፈልጉት ቦታ ላይ move ማድረግ ትችላላችሁ። ስለዚህ ችን gradient ramp property የት ጋር እዚህ ጋር ጣልኳት። ስለዚህ color ኡን ማዋሃድ ከፈለጋችሁ አሁን ለምሳሌ ሁለት አይነት color ነው፣ ሶስት አይነት color ከፈለጋችሁ ወይም አራት አይነት ምን የሚባል property አለ? Four ስል four color gradient አለ። Four color gradient እሱን ምን ማድረግ ትችላላችሁ? መምረጥ ትችላላችሁ። ለምሳሌ በዚህ በ gradient ramp እዚች ጋር መጣውና ሁለት color የፈለግኩኝ እችን አንዱን set አደረግ። ሁለተኛው end color ኡ ምን ይሁን? ነጭ ነው የነበረው፣ እኔ ልቀይረው። ስለዚህ በዚህ መልክ set እናድርገው። ከዛ ምን እናድርገው? Radial እናድርገው። እዚህ ጋር shape ኡን radial እናድርገው። እዚች ጋር anchor point አለቻት። እችን anchor point ወደዚህ እናምጣትና የዚህኛዋን ደግሞ anchor point ወደዚህ እንውሰደው። እችንም anchor point ወደ የት እናስጠጋት? ወደዚህ እናስጠጋት። ስለዚህ ሳማት ሁለት አይነት color ያዝን ማለት ነው። ሳማት ሁለት አይነት color ያዘ። ስለዚህ background ኣችን በዚህ መልክ set ማድረግ እንችላለን ነው። Background ኣችን በዚህ መልክ set ማድረግ እንችላለን። አሁን background ኣችን ካስተካከልን በኋላ እስኪ text ወይም shape ማስገባት ብንፈልግ text ወይም shape እንዴት ነው የምናስገባው? Text ወይም shape እንዴት ነው የምናስገባው? እዚህ ጋር ምንም ነገር እንዳልተመረጠ check እናደርግና እዚች ጋር እንመጣለን። ስለዚህ እዚች ጋር መጠን click ስናደርጋት ምን አለች? ምን የምትል መጣችልን። አሁን የምትፈልጉት ለምሳሌ rectangular shape ከሆነ የፈለጋችሁ round rectangular tool፣ ellipse tool፣ polygon tool፣ star tool ከሆነ የፈለጋችሁ የምትፈልጉትን ምን ማድረግ ይቻላል? Draw ማድረግ ይቻላል። ለምሳሌ የፈለግነው ellipse tool ከሆነ ellipse tool መረጥኩኝና shift ን hold አድርገን አሁን በዚህ መልክ draw ማድረግ እንችላለን። ልክ ይሄ አሁን የሳልነው እዚህ ጋር ሁለተኛ shape አለን አይደለ? ይሄን shape ምን ልበለው? እኔ rename አድርገን just round one ብለን ብንሰጠው፣ round one ብለን ብንሰጠው የእሱን property እዚህ ጋር እንደምታዩት ምን ብሏል መጥቷል። ለምሳሌ fill ኡ ምን ይሁን? Fill ኡ ምን ማድረግ ይቻላል? የምትፈልጉትን color set ማድረግ ትችላላችሁ። የምትፈልጉትን color set ማድረግ ትችላላችሁ fill ኡ። ከዛ በተጨማሪ ስትሮክ ይኑረው ወይ ስትሮኩን ከፈለጋችሁ ያ ማለት በውጭ በኩል ያለው መስመር ምን ይሁን፣ እሱንም ከፈለጋችሁ set ማድረግ ትችላላችሁ። እሱንም ከፈለጋችሁ set ማድረግ ትችላላችሁ። እችን anchor point set ማድረግ ወደ center ነው። Control ይዘን double click እናደርጋለን። ወደ መሀል መጣችልን እና ሌሎች property ዎች አሉ እዚች ጋር እሷን እንደመረጥን ምን የሚላለን align የሚላለን። Align ምናልባት እዚህ ጋር ካልመጣላችሁ align የምትለዋች ካልመጣችላችሁ window then align እች ጋር check off ብናረጋት አሁን align ምትል ምን ትመጣለች? Align አጠፋዋት፣ ሳጠፋት ጠፋች። ስለዚህ ይሄድና window ላይ align የምትለዋን አመጣለሁ። ስለዚህ እሷን drag አድርጋችሁ ወደ ላይ መውሰድ ትችላላችሁ። ስለዚህ እቺ align እቺኛዋ ምንድነች? Align left ነች። Align left እዚች ጋር ይህን align right ነው በቀኝ በኩል። እቺኛዋ align horizontally alignment at the center ግን horizontal አለ። የ center ኡን horizontal alignment ይጠብቅ። ከዛ እዚች ጋር ደግሞ align vertically የምትላለች። ሁለቱም horizontally vertically ምናለን alignment ኡን ጠበቅን። አሁን የዚችን shape ከፈለጋችሁ በብዙ አይነት መንገድ መቀየር ትችላላችሁ። አንደኛ እሷን መመረጧን check ታደርጉና እዚች ጋር transform የምትላለች። Transform scale ኧን እናረጋታለን፣ እንቀንሳታለን። Scale ኧን እንቀንሳታለን። ስለዚህ በዚህ መልክ scale ኡን አሁን background ኡ ካልጣማችሁ background ኡ ምን ማድረግ ትችላላችሁ? Set ማድረግ ትችላላችሁ ማለት ነው። Background ኡን መቀየር ትችላላችሁ። እዚህ ጋር መጣን። እሺ ከዛ በተጨማሪ position weight የሚል position anchor point ምንድነው? እቺኛው anchor point ቷ የተቀመጥ position weight ኡን rotation መስራት ስትፈልጉ፣ opacity ውን መስራት ስትፈልጉ ይሄን ሌላ ለምሳሌ ይሄን እነዚህን property ዎች ከፈለጋችኋቸው ንገሩን። እነዚህን property ዎች ብቻ የሚያተኩር ቪዲዮ እንሰራለን። ለምሳሌ ግን ስለምንሰራው እያንዳንዱንም እናያለን። ስለዚህ ይሄን ካደረግን በኋላ አሁን እኛ የፈለግነው አኒሜሽን መስራት ነው። ለዚህ አኒሜሽን መስራት ነው። ለምሳሌ ምን እናድርግ? ከላይ ይምጣና ከላይ ይምጣና እዚህ ጋር የሚነጥር ኳስ እንስራ። ስለዚህ መነሻ ላይ ምን ማድረግ ትችላላችሁ? P ብላችሁ ስትጫኑ position ያመጣላችኋል። ቅድም ያየነው position ብለን የምንጠራው የት ነው? እዚች ጋር እቺ position ማለት ነው። እቺን position እዚች ጋር ያየናትን position እቺን position ምን ያደርግልናል? ያመጣልናል። ስለዚህ P ብዬ ስጫን position አመጣልኝ። መነሻ position ኑ የት ይሁን? ለዛ ደግሞ አኒሜሽን እችን ምኗን stopwatch ቿን ምን አደርጋታለሁ? On አደርጋታለሁ። On አደርጋታለሁ። ስለዚህ on ሳደርገው ምን ሰራልኝ? እዚህ ጋር timeline ኑ ላይ position ኑን አሁን frame ተሰራለት ማለት ነው። Frame rate ልንሰራ ነው። ስለዚህ እዚች ጋር መጥቼ የት position ኗ የት ይሁን? መነሻ position ኗ ላይ ይሁን። አሁን ያስኳት ምኗን ነው? Anchor point ቷን ነው። ስለዚህ እዚች ጋር መጣና selection tool ሏን check አደርጋለሁ ወይም V መጫን ትችላላችሁ። V ን ከተጫናችሁ በኋላ ወደ ላይ እንወስደዋለን ማለት ነው። ወደ ላይ እንወስደዋለን። አሁን መነሻው የት ሆኗል? ላይ ሆኗል። ልክ ይሄን ሰፋ እናድርገውና after 30 frame ከ30 frame በኋላ ምን ያደርግልኝ? ከ30 frame በኋላ position ኑ ታች ይምጣልኝ ካልኩኝ፣ ስለዚህ ይሄን position አሁን የማንን ነው የማስተካከለው? እችን position ይዤ ወደ ታች እጎትታታለሁ ማለት ነው። እችን position ይዤ ወደ ታች እጎትታታለሁ። ስለዚህ እዚህ ጋር ያልፍልኛል ማለት ነው። እዚህ ጋር ያልፍልኛል። አሁን ከተወሰነ ሰከንድ በኋላ ደግሞ መልሶ ወይም ከተወሰነ frame በኋላ ከ15 frame በኋላ የት ይሁን? እዚህ ወደ ላይ ይምጣ፣ ወደ ላይ ይምጣ። ስለዚህ ለምሳሌ ይሄ ምን ማድረግ እችላለሁ? 320 320 ስለው ወደ ላይ ተመልሶ ሄደ ማለት ነው። ልክ እዚህ ጋር ደግሞ ከደረሰ በኋላ የተወሰነ ከሄደ በኋላ ደግሞ መልሶ ምን ይሁን? እዚች አካባቢ ይሁን። ስለዚህ እዚህ አካባቢ አደርገዋለሁ ማለት ነው። እዚህ አካባቢ አደርገዋለሁ። እስኪ አሁን የሰራነው ምንድን ነው ብለን ስናይ በዚህ መልክ ይህንን የመሰለ አሁን የሚነጥር ኳስ ምን ሰርተናል? አኒሜሽን ሰርተናል ማለት ነው። የሚነጥር ኳስ አኒሜሽን አሁን ብናየው ያን ያክል ግን ደስ የሚል ነገር አይደለም። አሁን ሲነጥር እስኪ የሚዘገይና የሚፈጥን ነገር ይኖረው። ስለዚህ ለዛ ይሄ ሁሉንም select እናድርግና ምናደርግ right click እናድርግ። ከዛ key frame assistance ኡን easy ease እናድርግ ወይም F9 ልትጫኑ ትችላላችሁ በቀላሉ። ስለዚህ ይሄ ከመጣላችሁ በኋላ እዚች ጋር እንምጣና እስኪ graph based እናድርገው። እዚች ጋር ያለችዋን click። ስለዚህ አሁን ይህን graph select እናድርገው፣ select እናድርገው። መጀመሪያ ላይ ከላይ ሲመጣ ምን ይሁን? ይዘግይ አይደለ? ስለዚህ movement ኡ ምን ይሁን? በዚህ መልክ ይሁን፣ ቀስ ይበል። ነገር ግን ልክ ሲመለስ ሁለተኛ ላይ ሲመለስ የፈለግነው ምን እንዲል ነው? ሁለተኛ ላይ ሲመለስ እችን እናስጠጋት፣ እችን እናስጠጋት። Then አሁን እችኛዋ አሁን በፍጥነት ወደ ታች ይወርዳል። ሲመለስ ምን ይላል? ይፈጥናል። ድጋሜ ግን ሲወርድ እስኪ አሁን ምን ይመስላል የሚለውን አኒሜሽኑን እንየው። ስለዚህ የተወሰነ ምን ከዛኛው የተሻለ አኒሜሽኑ የተወሰነ እንዲያምር አድርጎልናል ማለት ነው። Delay አለ። አሁንም እሱን delay ለማስተካከል ከፈለግን እዚች ጋር ምን ማድረግ እንችላለን? በዚህ መልክ እንዲሄድ ማድረግ እችን አሁን በዚህ መልክ እናድርጋት፣ በዚህ መልክ እናድርጋት። እስኪ ከመጀመሪያው እዚች ጋር እናስጀምረውና ምን ማድረግ እንችላለን? ስለዚህ በዚህ መልክ የተሻለ movement ሰራን። አሁን ምንድነው የምናደርገው? እዚህ ጋር ከደረሰ በኋላ ሌላ movement እንስራለን። እስኪ size ኡን bigger እናድርገው። ስለዚህ ለዛ ደግሞ እናደርጋለን S እንላለን። Or አሁን S scale ነው። So size ኡን መጨመር እንችላለን ማለት ነው። እዚህ ድረስ እያለ ምንም scale ኡን አንፈልገውም። እዚህ ድረስ እዚህ ሲደርስ ነው አይደል መጨመር የምንፈልገው? እዚህ ሲደርስ ነው መጨመር የምንፈልገው። ስለዚህ scale ን on አድርግና U ን በለው። ስለዚህ ያ ማለት አኒሜሽን የሰጠናቸው U ን የምትጠቅመን አኒሜሽን የሰጠናቸውን በሙሉ ምን ታመጣልናለች?
አኒሜሽን ወይም frame የፈጠርናቸው ለ frame rate የፈጠርንላቸውን property ዎች በሙሉ ታመጣልናለች። ስለዚህ እዚህ እስኪደርስ position ኑ ይሁን፣ ነገር ግን የተወሰነ ከሄደ በኋላ position ኑ ምን ይበል ይቀየር፣ position ኑ ይቀየር ወይም ያ ማለት scale ኡ ይቀየር። ስለዚህ scale ኣችን እናደርገዋለን እዚህ ሲደርስ 100 እንዲሆን እናደርገዋለን ማለት ነው። 100 እንዲሆን። ስለዚህ ይሄ property color ካልተመቻችሁ እዚህ ጋር መጣችሁ color ኡን ምን ማድረግ ትችላላችሁ? መቀየር ትችላላችሁ። መቀየር ትችላላችሁ። እንደምትፈልጉት ነው የምታደርጉት። ስለዚህ ምን እዚች ጋር ለምሳሌ ቀየር ነው። ስለዚህ scale ኡን መጣ በዚህ መልክ ምን አደረግነው ሰራነው። በዚህ መልክ ሰራነው። አሁን ይሄን easy ease እናደርገው። Right click then keyframe assistance ላይ ከዛ easy ease የምትለዋን መረጥን ማለት ነው። Easy ease የዚህን graph እስኪ እንስራለት። ምናልባት ይሄ ካልመጣላችሁ graph ኣችሁ እንደዚህ የማይሆን ከሆነ right click edit graph የምትለዋን እናደርጋለን on እናደርጋለን ማለት ነው። ስለዚህ ይሄ ካልመጣላችሁ edit graph የምትለዋን on ታደርጋላችሁ ማለት ነው። ስለዚህ ይሄ ደግሞ movement ኡ ምን ይሁን ቀስ ብሎ ይሄድ በሚል እንደዚህ እናስጠጋውና እስኪ አሁን እንየው በምን መልኩ ነው የሚሄደው። So ቀስ ብሎ ይሄዳል። ነገር ግን ልክ መጨረሻ ላይ ሲኖር ፍጥነት ይቀንሳል። ያው በዚህ ላይ ልክ መጨረሻ ላይ ሲደርስ ፍጥነት ይጨምራል ማለት ነው። ስለዚህ በዚህ መልክ አኒሜሽናችን አደረግን። አሁን እዚህ ጋር ከመጣ በኋላ እዚች ጋር ከደረስን በኋላ ለምሳሌ ሎጎ መስራት ብንፈልግ ሎጎአችንን ማስቀመጥ ብንፈልግ ምን እናደርጋለን? ወይም text መጻፍ ብንፈልግ text በምን መልኩ ነው የምንጽፈው? Text በምን መልኩ ነው መጻፍ የምንችለው? እስኪ text እንጨምርበትና እንየው። ልክ አሁን የት ላይ ሲደርስ ነው text የፈለግነው? እዚህ ጋር መጣ። እዚህ ጋር ከደረሰ በኋላ U እንበላትና እዚህ ጋር ከደረሰ በኋላ እናደርጋለን text ኣችንን እናስገባለን። ስለዚህ እዚህ ምንም እንዳልመረጥን እርግጠኛ ነው እና እችን text የምትለዋን click እናደርጋታለን። ስለዚህ የምንፈልገውን text እንጽፋለን ማለት ነው። የምንፈልገውን ለምሳሌ information gap ብላችሁ ልትጽፉ ትችላላችሁ። Information gap or misinformation እንበል፣ misinformation አለው። ስለዚህ አሁን የዚችን text property የት ላይ ምን character የምትለዋን በማየት set ማድረግ እንችላለን። ለምሳሌ የዚች character ካልመጣችላችሁ window ላይ ትሄዳላችሁ። Then እዚህ ጋር character የምትላለች እሷን check ካልተደረገች አሁን ብናጠፋት window ላይ ትሄዳላችሁ። Then character የምትለዋን ትመርጣላችሁ። Character ን drag አድርጋችሁ ወደ ላይ መውሰድ ትችላላችሁ ማለት ነው። ስለዚህ እዚች ጋር አሁን text ቷን መመረጧን check እናደርግና እሷን መመረጧን በምን check የምናደርገው እዚህ selection tool አለች። እሷን selection tool ን መርጣትና ማንቀሳቀስ ከፈለጋችሁ ያው ማንቀሳቀስ ትችላላችሁ። ይዛችሁ የ mouse ኣችሁን left click ተጭናችሁ ማንቀሳቀስ ትችላላችሁ ማለት ነው። ስለዚህ አሁን ይሄን አንቀሳቀሳችሁት። እቺን anchor point ቷ ነች። Anchor point ቷን ለማንቀሳቀስ ትፈልጉ እቺ anchor point ነች። እሷን እንመርጥና anchor point ኡን የምናደርገዋለን ወደ center ማድረግ ትችላላችሁ። ወይም ደግሞ anchor point ኡን ሁለቴ control ን ተጭናችሁ ሁለቴ click ስታደርጉት ለምሳሌ እችን anchor point እዚህ ጋር እንውሰዳትና ወደ መሀል center እንድትይዝልኝ ከፈለግ control ን ተጭኜ anchor point ቷን ወይም pan behind የምንላታን ሁለቴ click ሳደርጋት ምን ሆነች? ወደ center መጣች። አሁን character property ን set ማድረግ ከፈለጋችሁ character ላይ ትመጣላችሁ። Then እችኛዋ ምንድነች? Text type። Text type ምን ይሁን? ያ ማለት format ኡ ይሄ የጫናችሁት support የሚያደርገው በሙሉ text type አለ። የምትፈልጉትን text type ምን ማድረግ ትችላላችሁ? መጫን ትችላላችሁ ወይም መምረጥ ትችላላችሁ። ለምሳሌ የምንፈልገው እኛ ይሄን ነው ካልን ይሄንን እንመርጣለን ማለት ነው። አይ የምፈልገው ሌላ ነው ካላችሁ የምትፈልጉትን መምረጥ ትችላላችሁ text type ኡን ማለት ነው። ስለዚህ ይሄ እንደናንተ ምርጫ የሚወሰን ነው ማለት ነው። ይሄ እንደናንተ ምርጫ የሚወሰን ነው። ስለዚህ አሁን ይሄን ነው እንፈልግ ካለን misinformation የሚለውን በዚህ መልክ ልክ አሁን anchor point ቷ ወጣለች አይደል? በዚህኛው ሲሄድ አሁን እንሄድና anchor point ቷን control ተጭነን double click እናደርጋታለን። ሌላኛው ይሄኛው bold ይሁን ወይስ italic፣ እንደምትመርጡት የ text type bold ይኖረዋል፣ italic ይኖረዋል። ስለዚህ bold የሚለውን on ታደርጋላችሁ፣ off ማድረግ ትችላላችሁ። ስለዚህ ቀጣይ ሌሎች property ዎች አሉ። አሁን character ላይ ምን ይሄኛው ምንድነው የሚያደርገን የ text size ኡ ምን ያክል ይሆን እንደምታዩት ይኸው ያተልቀዋል። Anchor point ኣችን ግን center ላይ ስላልሆነች anchor point ኣችን center በዚህ መልክ ምን ማድረግ ትችላላችሁ? Set ማድረግ ትችላላችሁ። ሌላኛው ይሄ ወደ ላይ ሁለተኛ text ሲኖራችሁ gap ነው። እችኛዋ ያ ማለት በ text ኦች እና በ text ኦች መካከል ያለ gap ምን ያክል ይሁን። ስለዚህ ሰፋ ሰፋ እንዲል ከፈለጋችሁ ምን ማድረግ ትችላላችሁ? በዚህ መልክ text property ውን መለጠጥ ትችላላችሁ። በዚህ መልክ መቀነስ ትችላላችሁ። ሌላኛው text ኡ overlay ይሁን፣ ሌላ ሁለተኛ text ቢኖር አሁን stroke ይውጣለት። ለምሳሌ fill over stroke ነው ያደረግነው። አሁን ስትሮክ ካልነበረው off ማድረግ ከፈለግነው ምን ማድረግ እንችላለን? ይሄን ዜሮ ማድረግ እንችላለን። Stroke ኡን off ማድረግ እንችላለን። እንመለስበታለን እዚህ color ኡን መቀየር ስንፈልግ። ይሄኛው ደግሞ vertical ያለው ምን ይሁን፣ ከፍታው ምን ያክል ይሁን set ማድረግ ትችላላችሁ። Horizontally የቀደመው እችኛዋ ለምንድን ነች የምትጠቅመው? በ text ኦች መካከል ያለ gap ነው። ይሄኛ ግን እንዳጠቃላይ overall ወደ horizontally ምን ያክል ይሄድ የሚለውን set የምናደርግበት ነው። እቺ ወደ የት ይቀመጥ የሚለውን set ማድረግ እንችላለን። ግን ይሄ የሚቆጣጠረው Y coordinate ኡን ብቻ ይሆናል ማለት ነው። እችኛዋን በተመሳሳይ የምትሰራልን ያን ያክል available አይደለችም። ስለዚህ ምን እናደርጋለን? እዚህኛው ላይ ስንመጣ text ኡ ምን ይሆን፣ capital letter ብቻ ይታይ ወይስ አሁን off አድርገን እዚህ ጋር ብንለው capital letter ይሁን ወይ ሁሉ small letter ይሁን ወይ የመጀመሪያው capital letter ሁኑ የሚለውን እናንተ የምትመርጡበት እዚህ ጋር superscript እና subscript እንዲሆን ማድረግ ትችላላችሁ። ስለዚህ እዚህ ጋር italic እንዲሆን ከፈለጋችሁ የምትፈልጉትን ምን ማድረግ ትችላላችሁ? መምረጥ ትችላላችሁ። ሌላው እዚህ ጋር እንደምታዩት background እችኛዋ የመጀመሪያው background color ነች። Shift ማድረግ ትችላላችሁ። Shift ማድረግ ከላይ ያለችው ምንድነው ለ background color ነው የምታገለግለው። Color ኡን shift ማድረግ ትችላላችሁ። ስለዚህ እቺን background color መምረጥ ትችላላችሁ። ትመጡና የምትፈልጉትን background color ምን ማድረግ ትችላላችሁ? መምረጥ ትችላላችሁ ማለት ነው። አሁን ሁለተኛዋ foreground color ኡስ ምን ይሁን? Foreground color ኡ ከጀርባ የሚታየው ከጀርባ ሳይሆን ልክ መስመሩ ምን ይሁን፣ መስመሩ ምን ይሁን የምትሉበት አሁን still የነካ ነው ምንድነው background color ኡ ነው። Foreground color ኡን ከፈለጋችሁ እዚች ጋር አሁን እሷን click እናደርጋታለን። Click ስናደርጋት ምን ይሆናል? Foreground color ኡ ይህንን ይመስላል ይለናል። ነገር ግን የ foreground color ምን አልሰጠንም? Size አልሰጠነውም፣ ዜሮ ነው የሚለው እዚህ ጋር። ስለዚህ ምን እናደርጋታለን? እንሰጣታለን ማለት ነው። Size ስንሰጣት በዚህ መልክ፣ ስለዚህ በዚህ መልክ ምን ማድረግ ትችላላችሁ? Set ማድረግ ትችላላችሁ። እዚህ ጋር off ማድረግ ከፈለጋችሁ off ማድረግ ትችላላችሁ። Foreground color ኣችን ከላይ ያለው አሁን foreground color ስለሆነ ስለዚህ የእሱን foreground color አሁን ቅድም የሰጠነውን ከፈለጋችሁ ደግሞ ቅድም የሰጠነውን foreground color በዚህ መልክ set ማድረግ ትችላላችሁ። ሌላኛው alignment ኡን፣ የ text alignment ኡን የት ይቀመጥ የሚለውን ከፈለጋችሁ alignment ትገቡና ምን ማድረግ ትችላላችሁ? ይኸው ይህ align horizontal ነው። Align left፣ align right፣ horizontally align አድርግልኝ፣ vertically align አድርግልኝ፣ at the bottom align አድርግልኝ፣ at the top align አድርግልኝ የሚለውን set ማድረግ ይሄኛው align right ብለናል። ይሄኛውን align top። So እዚህ ጋር alignment ኡ ምን ማድረግ ትችላላችሁ? ከ composition ኑ ጋር ነው ከመረጥነው ካለንበት composition ጋር alignment ኡን እንዲጠብቅላችሁ ማድረግ ትችላላችሁ። እችኛዋ preview ነች። እቺ preview movement መስራት ስትፈልጉ ወይም አንድ frame next ማድረግ ስትፈልጉ የምትሰሩበት ነው። ለምሳሌ ይሄ frame first፣ so ይህም ከ frame ኡ ጋር movement የምንሰራበት ነው። Preview ብለን እንጠራዋለን ማለት ነው ማየት ከፈለጋችሁ። ስለዚህ ይሄን set ካደረጋችሁ በኋላ ለምሳሌ ለየብቻ color ከፈለጋችሁ character ላይ ትመጣላችሁ። አሁን selection tool ን እንመርጥና ወይም ደግሞ text እንመጣና select እናደርጋታለን እችን። ስለዚህ አሁን ምን እናደርጋታለን? የዚችን ምንድን ነው የፈለግነው? Background color ነው አይደል የፈለግነው። ስለዚህ background color ሯን መቀየር ከፈለግኩኝ background color ኡ ምን ማድረግ እችላለሁ? በዚህ መልክ set ማድረግ እችላለሁ። በተመሳሳይ የዚችን ምኑን ቀይረነዋል? Foreground color ኡን ጥቁር አድርገነዋል። ስለዚህ ስትሮኩን ጥቁር አድርገነዋል። ስትሮኩን መቀየር ከፈለግን ምን ማድረግ እንችላለን? በዚህ መልክ ስትሮኩን መቀየር እንችላለን። ስለዚህ misinformation የሚለውን የተለያየ property ሰጠነው ማለት ነው። በዚህ መልክ set ካደረግን በኋላ እስኪ ለዚህ ደግሞ አኒሜሽን እንስራለን። ለዚህ አኒሜሽን ለመስራት እዚች ጋር እንመጣለን። እዚህም ጋር ምን ማድረግ ትችላላችሁ? ሙሉ color ኡን fill ማድረግ ከፈለጋችሁ fill የሚል property አለ። የት ላይ? Effects and presets ላይ ሄዳችሁ ምን ማድረግ ትችላላችሁ? Fill የሚል አለ። Fill የሚለው ምን ማድረግ ነው? እዚህ ጋር አምጥታችሁ መጣል። So በዚህ ሰዓት fill አሁን ምንድን ተደረገ? እዚህ ላይ መጣ። ሙሉ በሙሉ ምን አደረገው? ቀይ fill አደረግነው። ነገር ግን እኛ ምን አላለም? አልፈለግነውም። So ምን እናደርጋለን? መደለት እንችላለን ማለት ነው። መደለት እንችላለን። አሁን እስኪ movement ኡን እንቆጣጠረው። አሁን አኒሜሽን እንስራለን። ስለዚህ ለእሱ አኒሜሽን ከፈለግን ለምሳሌ ምን እናደርጋለን? Transform ላይ እንምጣ። Transform ላይ እንምጣ። ሲነሳ scale ኡ ምን ይሁን? ከታች እስኪ ከዚህ ወደዚህ ይምጣ፣ ከዚህ ወደዚህ ይምጣ። ያ ማለት ከታች ተነስቶ ወደ ላይ ይምጣ ማለት ነው። እሱን ከፈለግን መጀመሪያ ምንድነው የምናደርገው? Position ኣችን set እናደርጋለን። Position ኣችን መነሻ position ኑ ምን ይሆናል? መነሻ position ኑ እዚች ጋር ትሆናለች ማለት ነው። መነሻ position ኣችን እዚህ ጋር ይሆናል። እቺ መነሻ position ኣችን ነች። ወደ ታች እንወስደዋለን። በዚህ መልክ ወደ ታች እዚህ ጋር እናጠፋዋለን። ነገር ግን ትንሽ ከሄደ በኋላ ምን እናደርገዋለን? ይሄ position ወደ ላይ እንዲመጣ እናደርገዋለን ማለት ነው። ወደ ላይ እንዲመጣ እናደርገዋለን። ይህንን የመሰለ እንሰርተናል፣ movement ሰርተናል። አሁን በጣም ፈጠነብን አይደለ? ስለዚህ ይሄን መሳብ እንችላለን። ይሄን መሳብ እንችላለን። ስለዚህ በዚህ መልክ ምን ማድረግ እንችላለን? Set ማድረግ እንችላለን። በዚህ መልክ set ማድረግ እንችላለን። አሁን position ኑን ሰራን። Position just example ነው፣ እንዲህ ውበት እንዲኖረው ሳይሆን እያየን ያለ በ example መልክ ነው። ሌሎች ስራዎችን እንቀጥልበታለን። እያንዳንዱ የሆነች sample ስራ መስራት ስንፈልግ እንዴት እንሰራለን የሚለውን እያየንበት እንሄዳለን። አሁን የዚህ movement right click አድርገን ከመረጥነው በኋላ keyframe assistance ኣችን easy ease ማድረግ እንችላለን። Then የምናስተካክለው graph ካለ graph ኡን እስኪ እናስተካክለው። Graph ኡን እንዲህ እናደርገው ከሁለቱም angle ይሄ ቢሆን የተሻለ ነው። እናንተ የምትፈልጉትን የ graph design መወሰን ትችላላችሁ። So በዚህ መልክ ልክ መጀመሪያ ላይ ይፈጥናል፣ መካከል ላይ ሲደርስ ይዘገያል፣ መጨረሻ አካባቢ ደግሞ መጀመሪያ ይዘገያል፣ ይፈጥናል፣ ከዛ ይዘገያል አይነት ምንድን ነው ያደረግነው graph ነው የሰራንለት እዚህ ጋር እንደምታዩት። ስለዚህ የምትፈልጉትን ዲዛይን እናንተ መምረጥ ትችላላችሁ ማለት ነው። አሁን text ኡ ዝም ብሎ መጥቶ ከሚቀመጥ እታች እያለ text size ኡ ስንት ይሆን? Opacity ውንም በተመሳሳይ ልክ እዚህ ጋር እያለ opacity ውን ምን እናድርገው? እዚህ ጋር እያለ opacity ውን 0 እናድርገው። Opacity ው 0 ይሁን። ልክ እዚህ ጋር ሲደርስ ደግሞ opacity ው ስንት ይሁን? 100። Opacity ውን 100 እናድርገው፣ 100 እናድርገው። ስለዚህ አሁን ትንሽ ችን ወጣ ለማየት ያክል example ኡን ወጣ ብናደርገው እንደምናየው እዚች አካባቢ እያለ ምንድነው ደብዝዟል። ምክንያቱም opacity ያችን አሁን ስናየው የደበዘዘ ነገር አለው። ለምንድነው የደበዘዘ? Opacity ውን ስለቀነስነው ማለት ነው። Opacity ውን ስለቀነስነው። ስለዚህ በዚህ መልክ ምን ማድረግ እንችላለን? አሁን የዚህን movement right click easy ease እናደርገው። Graph ማየት ከፈለጋችሁ graph ኡን በዚህ መልክ ምን ማድረግ ትችላላችሁ? Set ማድረግ ትችላላችሁ። በምትፈልጉት መልኩ graph ኡን set ማድረግ ትችላላችሁ። ሌላኛው rotation ኑ ምን ይሁን? Rotation ኑ እዛ ሲመጣ rotation ይኑረው ወይ አይኑረው ወይ የሚለውን set ማድረግ ከፈለጋችሁ rotation ምትለዋን ትመጣላችሁ። አሁን ልክ rotation ኑን ከደረሰ በኋላ ይሽከርከር ከሆነ የፈለጋችሁት እዚህ ጋር ይመጣል። Then አሁን እዚች ጋር ከመጣች በኋላ እንዲሽከረከር ነው አይደል የፈለግነው። ልክ እዚህ ሲደርስ rotation ኑ ምን ይሁን? 360 ዲግሪ ይሽከርከር ካልኩኝ አንድ አልኩት፣ አንድ አልኩት። ስለዚህ አሁን ብናየው 360 ዲግሪ ይሽከረከራል። አይ የፈለግኩት ከታች ሲመጣ እየተሽከረከረ ነው ካላችሁ እዚህ position ኑ ላይ ሄደን በዚህ መልክ ብናደርገው ከታች ሲመጣ እየተሽከረከረ ይመጣል ማለት ነው። ከታች ሲመጣ እየተሽከረከረ ይመጣል። ስለዚህ በምትፈልጉት መልክ ይሄ እንዲያምር ሳይሆን አሁን እያንዳንዱን property ዎች ከማየት አንጻር ነው እያየን ያለን። ስለዚህ right click easy ease assistance አድርገን graph ኡን design ማድረግ ትችላላችሁ። ስለዚህ በቀስታ እንዲሆን ከፈለግን በዚህ መልክ edit ብናደርገው graph ኡን more recommendable ነው። ስለዚህ በዚህ መልክ ጨረስን ማለት ነው። አሁን movement ኡን አስተካከልን፣ movement ኡን አስተካከልን። ልክ አሁን እዚህ ከደረሰ በኋላ ምን ይሁን፣ እዚህ ከደረሰ በኋላ ምን ይሁን ብለን ከፈለግን ምን ማድረግ እንችላለን? የምንፈልጋቸውን property ዎች set እናደርጋለን። እስኪ scale እንየው። Scale ምንድን ነው የሚያደርገው? አሁን ልክ እዚህ ከደረሰ በኋላ፣ እዚች ጋር ከደረሰ በኋላ scale ኡ ምን ያ boom አይነት ነገር እንዲሰራ ብንፈልግ፣ ለምሳሌ እዚህ ጋር scale ኡ overall scale ኡ መነሻ ላይ አንድ ይህን frame እናጥፋውና መነሻ scale ኡ ይሄ ቢሆን ስንት? 60 በ60። ይህ ትንሽ እንጨምረው፣ 70 በ70 እናድርገው፣ 70 በ70 እናድርገው። ስለዚህ ይሄ ነበረ የመነሻ scale ኡ። እዚች ጋር ሲደርስ ግን ምን ይሁን? 70 ነበር። Then የተወሰነ ሄዶ የተወሰነ ሄዶ 100 ይሁን፣ ጨመረ። Then አሁንም የተወሰነ ሄዶ ስንት ይሁን? 70 ይሁን፣ 70 ይሁን ብንል ምን ማድረግ እንችላለን? So አሁን ምን አይነት movement ነው የሰራነው? ይሄ መጣ። Overall የሰራነው ይሄ መጣ። So በዚህ መልክ ሰራነው። አሁን ይሄ ቺ ከመጣች በኋላ አሁን ይሄን easy ease እናድርገው። Right click፣ ሶስቱን ከመረጥን በኋላ right click፣ በትክክል right click አላደረግንም። እዛ ላይ keyframe assistance ኣችን easy ease አደረግን ማለት ነው። ስለዚህ እሱን set ካደረግን በኋላ graph ኣችን ሄደን ምን ማድረግ እንችላለን? Graph view ን ስናየው ይህንን ይመስላል አይደል? እሱን ማስጠጋት እንጂ የተወሰነ እንደዚህ እናድርገው። ስለዚህ በዚህ መልክ set ካደረግን በኋላ ሌሎች ለምሳሌ ሎጓችንን ማስገባት ብንፈልግ ምን ማድረግ እንችላለን? ሎጓችንን ይሄ ሰራ ነው እንደምታዩት። ስለዚህ ማቆምና ማየት ስትፈልጉ space ነው የምትነኩት። እዚህ ጋር ይመጣል። Space ስለሆነ ይላል movement ኡን ይጀምራል። የሰራሁትን ነገር ያሳየኛል ማለት ነው። አሁን ሌሎችን property ዎችን set ማለት ለምሳሌ ሎጎ ማምጣት ብፈልግ ምን ማድረግ እንችላለሁ? ማየት እችላለሁ ማለት ነው። ሎጎ ማየት እችላለሁ። ስለዚህ ሎጎዬን ማየት እችላለሁ። ሎጎዬን ማየት እችላለሁ። ለምሳሌ እዚች ጋር ፋይል በሶስት አይነት መንገድ ነው የምናስገባው። ምናልባት ፋይላችሁን ስታስገቡ ወይም ካልቻለ በምን መልኩ ነው ፋይል። አሁን ይህን ከሰራን በኋላ file import ማድረግ የምትፈልጉ ፋይል በሶስት አይነት መንገድ import ማድረግ ትችላላችሁ። አንደኛ እዚች ጋር እንምጣና አሁን የመረጥናት ምኗን ነው? Effect controller ሯን ነው። ስለዚህ ፕሮጀክት ላይ እንምጣና እዚች ላይ double click እናደርጋለን። ስለዚህ የምትፈልጉት ምን ላይ ይወስዳችኋል? ቦታ ላይ ይወስዳችኋል። ምን ብሎ? Import file ብሎ። ስለዚህ አሁን እኔ እዚህ ላይ ነው ያለ ይሄ ሎጎ መረጥኩት።
ይሄ ሎጎ ስለሆነ ይሄ ሎጎ አስገባልኝ ያልኩት። ሌላ ከፈለጋችሁ double click አሁንም ታደርጋላችሁ፣ ያስገባችኋል ማለት ነው። ሁለተኛው መንገድ ደግሞ ፋይል ላይ ትመጣላችሁ። ከዛ import ላይ ፋይል እና multiple files የሚላል። ስለዚህ ፋይል ካላችሁት ልክ እንደ ቅድሙ አንድ ፋይል ያስመርጣችሁና ይበቃል art። ስለዚህ በዚህ መልክ import ትላላችሁ የምትፈልጉትን። ለምሳሌ የምፈልገው እዚህ ውስጥ ምን ቢሆን እችን ማስገባት ቢሆን summer forest የምትለዋን እችን አስገባዋት፣ እችን አስገባዋት። So አሁን ገብታለች። የዚች property እቺ property view ነች ብያታለሁ፣ ወይም preview ነች ብያችኋለሁ። ስለዚህ እዚች ጋር መጣና ምን አደርጋለሁ? አሁን ደግሞ ሌላ መንገድ file import ማድረግ ስትፈልጉ import multiple files ትላላችሁ። Import multiple files ለምሳሌ artboard እዚች ጋር የኔን ምን logo import አደረኳት። አሁንም ድጋሜ ምን ይለኛል? Import አድርግ ይለኛል። እስከምትችሉ ድረስ import ማድረግ folder ኡ የተለያየ ወይም ፋይሉ ያለው path የተለያየ ከሆነ multiple files import የሚለውን መምረጥ ትችላላችሁ። ልክ አስገብታችሁ ስትጨርሱ ይህንን ታስገባላችሁ ማለት X ትላላችሁ። ከዛ ይሄን ካደረጋችሁ በኋላ አሁን እቺ ሎጓችሁን ማስገባት ስትፈልጉ እቺ ሎጎ የምንፈልጋትን ሎጎ እንመርጣትና drag አድርገን እዚች ጋር በሶስት አይነት መንገድ ወደዚህ ማስገባት እንችላለን። አንደኛው እዚህ ጋር drag አድርገን እናስገባዋለን። ሁለተኛው ደግሞ እዚህ ጋር drag አድርጋችሁ ብትጥሉት ያስገባዋል። ስለዚህ በዚህ መልክ ካስገባችሁ ሌላኛው ደግሞ እዚህ ጋር አድርጋችሁ እዚች ጋር ማምጣት ትችላላችሁ። ስለዚህ በምትፈልጉት መንገድ ምን አደረጋችሁት? Import አደረጋችሁት፣ import አደረጋችሁት። አሁን ነገር ግን ያስገባችሁት position ኑ ትክክለኛ አይደለም። ስለዚህ position ኑን እናስቀምጠው ወይም ደግሞ scale ኡ ሙሉውን እንየው እስኪ። ስለዚህ እዚች ጋር መጣን ሙሉ transform ኡን ስናየው አንደኛ scale ኡን ቀነስ እናድርገው፣ እናንተ በምን መልኩ ነው እንዲሆን የምትፈልጉት የሚለውን። ስለዚህ ሁለተኛ ደግሞ position ኑ ትንሽ ወደ ላይ ይበል፣ ትንሽ ወደ ላይ ይበል። ስለዚህ ትንሽ ወደ ላይ አለልኝ። አሁን አኒሜሽን የግድ ልሰራለት ብንፈልግ ከሆነ ዝም ብሎ እንዲታይ አይደለም የፈለግኩት፣ ሙሉ ዝም ብሎ እንዲታይ አይደለም የፈለግኩት። ስለዚህ እንዲነሳ የፈለግኩት ጽሁፉ ከመጣ በኋላ ሎጎ እንዲመጣ፣ ይሄ እናንተ በምትፈልጉት መልክ set ማድረግ ትችላላችሁ። ስለዚህ ልክ ይሄንን ካደረጋችሁ በኋላ አሁን ሎጓችን እንዲነሳ የምንፈልግበትን እሱን set እናደርጋለን። ሎጓችን እንዲታይ የፈለግነው እዚህ ጋር ከመጣ በኋላ አሁን boom ብሎ ከቀነሰ በኋላ ከሆነ ስለዚህ መጀመሪያ መጨረሻ ላይ እንትን እንበላትና እዚሁ ላይ ስትመጣ ምን ታድርግ? Rotate ታድርግ። ስለዚህ መጀመሪያ ላይ opacity ውን ዜሮ እናድርገው፣ ማጥፋት እንችላለን። ከመነሻው opacity ውን ዜሮ እናድርገው። Opacity ውን ዜሮ በምትፈልጉት አይነት መልኩ ወይም እዚች ጋር ይሄን ይዛችሁ የሚጀምርበትን ቦታ set ማድረግ ትችላላችሁ። ለምሳሌ opacity ውን እንተውና የሚጀምርበትን ቦታ እናስተካከል ካለን opacity ው እንዳለ ነው እንደምናየው እዚህ ጋር አለ አይደል? ነገር ግን የሚጀምርበትን ቦታ ማስተካከል ከፈለጋችሁ አሁን የዚህ ምን እንየው ሙሉ property ዎች እንያቸው እንበልና ስለዚህ set ያደረግነው property ማን ነው? እችን እናጥፋት። ስለዚህ እዚህ ድረስ ነው አይደል አኒሜሽን ያለ። ስለዚህ የሚጀምረው ከየት ይሆናል? እዚህ እንዲሆን ፈልጋለሁ ካልኩኝ እስካሁን ይታይ ነበር እንደምታዩት። ከዚህ ሳስጀምረው ግን አይታይም። ስለዚህ እዚህ ጋር መጣን። ይሄ የሚታየው የት ይሆናል? ሲታይ ግን ዝም ብሎ ከሚመጣ ይልቅ በሆነ መልኩ እንዲመጣ ከፈለጋችሁ በምትፈልጉት አሁን በምን መልኩ ይምጣ? ከላይ ይምጣና ምን ይበል? እታች ይረፍ። ስለዚህ ምን ማድረግ እንችላለን? አሁን position ኣችን እዚች ጋር እንመጣለን። Position ኑ የት ነበር? እዚች ጋር ነው የሚነሳ ብለናል። አሁን እችን position ኣችን እዚች ጋር እቺ position rotation on ያደረግናት እቺን position እንምጣና ላይ እንውሰዳት፣ ላይ እንውሰዳት። ስለዚህ ትንሽ የተወሰነ ከሄደች በኋላ position ኣችን ወደ ታች እናወርዳት፣ ወደ ታች እናወርዳት።
ወደ ታች እናወርዳት። ስለዚህ በዚህ መልክ ምን ማድረግ እንችላለን? መስራት እንችላለን ማለት ነው። ስለዚህ 3D እንዲሆን ከፈለጋችሁ ሌሎች ሌሎች ስራዎችን እያየን እንሄዳለን። ስለዚህ በዚህ መልክ set ማድረግ ትችላላችሁ ማለት ነው። በዚህ መልክ set ማድረግ ትችላላችሁ። Scale ኡ እንዲጨምር ከፈለጋችሁ ለምሳሌ ይህን ብናየው እዚህ ጋር መጣ፣ በዚህ መልክ set አደረግነው ማለት። ስለዚህ የዚህ movement ደግሞ መቆጣጠር ከፈለጋችሁ ምን ማድረግ እንችላለን? Right click easy ease እናድርገውና እስኪ graph ኡን እንየው። ይሄን በደንብ ማስፋት ትችላላችሁ፣ frame ኡን በመጨመር ከፈለጋችሁ ማለት ነው። ስለዚህ እዚህ ጋር መጣንና አሁን ስላራራቅነው ዘገየ። ስለዚህ ዘገየብን ካለን በዚህ መልክ ስናስጠጋው ደግሞ በደንብ ይፈጥናል ማለት ነው። እቺን ትንሽ ወደዚህ ብናስጠጋ ምን ይሆናል? አሁን ፍጥነቱ የተሻለ ይሆናል ማለት ነው። እስኪ ሙሉ ስራችንን ስናየው ዛሬ የሰራነው ስራ ይሄንን ይመስላል ማለት ነው። የሰራነው ስራ ይሄንን ይመስላል። ስለዚህ በዚህ መልክ ምን ማድረግ እንችላለን? መጠቀም እንችላለን። አጠቃላይ ስንሰራው ወይም revise ስናደርገው እንደገባን ምንድነው workspace ኣችንን እናደርጋለን። Set workspace ኣችንን set ለማድረግ እዚች ጋር እንገባና window then workspace የምትፈልጉትን workspace ትፈጥራላችሁ። ስለዚህ የራሳችን workspace እንዲኖረን ወይም ደግሞ ከእያንዳንዱ ፓነል አዋጠን የራሳችን workspace እንዲኖረን እንፈልጋለን ካላችሁ comment ላይ ጻፉልን። እያንዳንዱ move እያደረግን የራሳችን workspace እንዲኖረን ማድረግ እንችላለን። የምትፈልጉትን workspace ትመርጣላችሁ። ከዚህ በኋላ እነዚህን ፓነሎች አየን። እችኛዋ control panel ነች። እነዚህ ምንድን ናቸው? Default፣ learn እና ስታንዳርድ ምኖቻችን ናቸው? Workspace ኦቻችን። እዚህ ጋር ገብተን እናገኛቸው የነበሩ workspace ኦቻችን default እዚህ ጋር እንደምታዩት አለ፣ ስታንዳርድ አለ። ስለዚህ የምትፈልጉትን እዚህ ጋር የምታገኙ default፣ learn እና ስታንዳርድ እነሱን ሌሎቹን እዚህ ጋር ገብታችሁ access ማድረግ ትችላላችሁ ማለት ነው። ስለዚህ እዚህ ጋር ያለው ፓነሎች ምንድናቸው? They're all additional property set ማድረግ ስትፈልጉ የምትሰሩበት ነው ማለት ነው። ሌላኛው እችኛዋ ፓነል ነች። እችኛዋ ፓነል ምንድነች? Project panel ነው። Folder ኡን እና አሁን ፋይሉ ቢበዛባችሁ በ folder መስራት ትችላላችሁ። ቀጣይ ስለምናየው እዚች ጋር folder ፈጥራችሁ በ folder create folder የምትላለች በ folder ፈጥራችሁ መስራት ትችላላችሁ ማለት ነው። Drag and down እዚህ ጋር ችን drag አድርጌ እዚህ ጋር በማስገባት በ folder manage ማድረግ ሁሉ ትችላላችሁ። እቺ project panel ተብላ ትጠራለች። እዚችኛዋ እነዚህ ምንድናቸው? እቺ እንዳጠቃላይ ምን ብለን እንጠራታለን? Time frame ወይም timeline panel ብለን እንጠራታለን። ስለዚህ ያለውን time movement ኣችን እያንዳንዱ የምንሰራው የምናይባት ነች። እችኛዋ preview panel ነች። ለማን? እዚህ ጋር ለምንሰራው ስራ preview ነው። አሁን እኮ እዚህ ጋር የሰራሁትን ስራ ውጤቱን የት ነው የማየው? እዚህ ጋር ነው አይደል የማየው። ስለዚህ በዚህ መልኩ ምን ማድረግ እንችላለን? ማየት ትችላላችሁ ማለት ነው። ውጤቱን እዚህ ላይ ታያላችሁ፣ እዚህ ላይ ትሰራላችሁ። እችኛዋ ግን preview panel ብትሆንም ግን ለማን ነው? የ file property ውን የምናይበት መንገድ የት ላይ ይሆናል? እዚህ ላይ ይሆናል ማለት ነው። እዚህ ላይ ይሆናል። እችኛዋ እዚች ጋር ስትነኩ ምን የምትላለች? Effect አለች አይደለ? እቺ effect ካልመጣችላችሁ window ትሄዱና effect control የምትላለች። እችን effect control on ማድረግ ትችላላችሁ። On ማድረግ ትችላላችሁ። አሁን ባጠፋት አትኖርም፣ ጠፋች። ስለዚህ window ላይ ሄድና effect control የምትለዋን መረጥኩ። Effect control ለምንድን ነው የምትጠቅመኝ? Property set ስታደርጉ፣ አዲስ additional property ስትጨምሩ፣ ለምሳሌ ይሄን fore color ground ብጨምርበት ground fore color ባደርገው እዚች ጋር መጥቼ ምን ማድረግ እችላለሁ? Drop ማድረግ እችላለሁ። ያ ማለት የመጀመሪያውን ይሄን fore color ground ን set ማድረግ ትፈልጉ በዚህ መልክ set ታደርጉበታላችሁ ማለት ነው። ይህ እቺ effect control እዚህ ጋር የምትጨምሩትን property የምታዩበት ነው ማለት ነው። የምታዩበት ነው። በደንብ እየሰራንበት ስለምንሄድ ታዩታላችሁ። ስለዚህ በዚህ መልክ ምን ማድረግ እንችላለን? Set ማድረግ እንችላለን ማለት ነው። እንችላለን። ይህን አጠቃላይ introduction to Adobe After Effects ይህንን ይመስላል። ቀጣይ አንዳንድ single ፕሮጀክቶችን እየሰራን እንለቃለን። ይመቻችሁ።